ሰላም ጤና ይስጥልን፣ እንደምናላችሁ ውድ የቻናል ቤተሰቦች፣ ሁሉ ሰላም ሁሉ አማን ነው ወይ? በመላው ዓለም የምትኖሩ ውድ የበለጠ ቲዩብ ተከታታዮች ሁሉ ሰላም ሁሉ አማን ነው። እኛ እግዚአብሔር ይመስገን በጣም ሰላም ነን። ከብዙ ቀናት በኋላ ጠፋ በማለት እንግዲህ ሰሞኑን ደግሞ ብቅ ብያለሁ ማለት ነው። በጣም በሚገራርሙ የሰሞኑ መነጋገሪያ የሆኑ አሪፍ አሪፍ ቪዲዮዎችን እና እንዲሁም ደግሞ react የምናደርግባቸው የሚገራርሙ ቪዲዮዎችን ይዤ መጥቻለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለበለጠ ቻናል አዲስ የሆናችሁ like፣ subscribe፣ share፣ comment እያደረጋችሁ እንደምታበረታቱኝ ተስፋ አድርጋለሁ። ወደ ቪዲዮ እንሄዳለን። ተመልከቱት።
ይህንን ያውቁ ኖሯል። እንግዲያውስ ራሳችሁንም ቤተሰቦቻችሁንም ጠብቁ። እሱ ምንድን ነው? እንቁላል ነው። እንቁላል የእባብ እንቁላል እንደምታዩት በተፈጥሮ ተለቅ ያለና ነፃ ያለ ነው። የዶሮ ደግሞ እንደምታውቁት ነው። ነገር ግን አሁን ይሄ የእባብ እንቁላል የሚመስለው አንዳንድ ስፍራ ኢትዮጵያ ላይ እየተሸጠ ነው ያለው። ምንድን ነው ተብሎ በሚጠየቅበት ሰዓት፣ ገዢ በሚጠይቅበት ሰዓት ሻጭ ደግሞ የሚለው የሀበሻ ዶሮና የፈረንጅ ዶሮ እየተዳቀለ ነው በማለት መልስ ይሰጣል። ይሄ ነገር ራሳችሁን ከዚህ ነገር ራሳችሁንም ጠብቁ። ሲቀጥል ደግሞ መንግስትም ደግሞ ይሄን ነገር ወርዶ መመልከት እንዲችል ወይንም ደግሞ ማጣራት እንዲችል አድርጉ። አመሰግናለሁ።
ይህ እንግዲህ እንደተመለከታችሁት ቪዲዮ ይህን ይመስላል። እህታችንም ምንድን ነው ያለችው? ይሄ የእባብ እንቁላል ከዶሮ እንቁላል ከፍ ያለ ነውና እንዴት ነው ምናምን ብሎ ገዥ ሲጠይቅ ይሄ ከአበሻ ዶሮና ከፈረንጅ ዶሮ ተቀላቅሎ እንትን ያለ እንቁላል ነው ብለው እንደዚህ እያደረጉ ለሽያጭ ያቀርባሉ ማለት ነው። ነገር ግን ይሄ እንቁላል ተሰብሮ ሲገኝ በውስጡ የታየው ቪዲዮና የተገኘው ነገር በጣም የሚያሳዝን ነገር ነው። ፈጣሪ ከዚህ ይሰውረን ይጠብቀን ነው። በእውነት ወደ የት እየሄድን እንደሆነ ብቻ ፈጣሪ ይህን ነገር ከዚህ ይሰውረን ነው የሚያሰኘው። ሌላኛው ደግሞ እንግዲህ አንድ ቪዲዮ አለ። ይሄን ቪዲዮ በማየትና በመመልከት ምን አይነት አትክልት ነው ወይም ደግሞ ምን አይነት የእህል አይነት ነው ወይም ምን አይነት አዝርዕት ነው ብዬ እጠይቃችኋለሁ። ይሄን ቪዲዮ አይታችሁና ተመልክታችሁ ስሙን comment ላይ ታስቀምጡልኛላችሁ። ይሄ እህልስ ከኢትዮጵያ በየትኛው ክፍል ነው ወይም ደግሞ በየትኛው ቦታ ላይ ነው ይሄ እህል በአብዛኛው የሚመረተው የሚለውን ጥያቄ ጠይቃችኋለሁ ማለት ነው። ይሄን እህል አይታችሁና ተመልክታችሁ የት አካባቢ እንደሚመረት እስከነ ስሙ comment ላይ ታስቀምጡልኛላችሁ ማለት ነው። ትክክል ከሆናችሁ እኔም እሸልማለሁ በእርግጠኝነት። ይሄን እህል ስሙንና በየትኛው አካባቢ እንደሚመረት ከመለሳችሁልኝ በ comment ስር አስቀምጡልኝ፣ እኔም ለእናንተ ሽልማቱን እሰጣለሁ ማለት ነው። ውድ ተመልካቾቼ ቪዲዮውን እንመልከተው።
ውፌላላ ላለማ ጎጣው መጋለማ የኔው ተው በለል ኧረ በለው በለው የኔው ተንበለል ተው በለው ተው በለው የኔው ተንበለል ማርያው ላይ ጎረና የኔ ውበቱ መጣና መጣና የኔ ውበቱ ውሰር ቀለበቴን የኔው ጠንበለል ታንገቴ ፍታና የኔ ውበቱ ታንገቴ ስላልኩህ የኔ ውበቱ ከትንሽ ጥማቴ ነው የኔ ውበቱን እንዳንተ መወዳት የኔ ተውበል ወላጅነቴ ነው ውፌ ላላ ላላ።
Okay፣ አሁን ደግሞ ሁለት ህጻናቶች በጣም የሚገራርሙ ናቸው። ምንም እኮ አያውቁም ገና ምንም የ2 ዓመት ምናምን ነው። ግን እንዴት ብቻ እንዴት የሚያሳዩትን react አብረን እንመለከታቸዋለን ማለት ነው። እንመልከታቸው።
እኛ ቤት እንዳትደርሻት እሺ። እንኳን ሴጣን እኛ ቤት እንዳትደርሻት። እዚህ ቤት እደርሳለሁ። ለምንድን ነው የማልደርሰው? በራችን ላይ እንዳትደርሺ። በራችን ጋር አልደርስም፣ ግን እናንተ በር ጋር አልደርስም። እና ስንታየው ጋር ከነስንታየው አርግተሽ ሄድሽ እኔ አገኘሽና እና ስንታየው ቤት እኮ እገባለሁ። ለምንድን ነው የማልገባው? ጮምባ ነው አላደርግሽ። ጮምባዬን ታውቂያለሽ፣ ያቃጥላል። ስለዚህ በዱላ ታክሽን ለብልቤ ነው የምሰጥሽ።
Okay፣ እንግዲህ ውድ ተመልካቾች የሰሞኑ መነጋገሪያ የሆነው አረጋ ወራሽ እንዲሁም አንዲት እህታችን ከውጭ የሙዚቃ መሳሪያዎችን አስገብታ በዚህ ኮንትሮባንድ ውስጥ አረጋዊ ወራሽን በክሱ አለበት፣ በዚህ ወንጀል ውስጥ አለበት የሚለውን ቪዲዮ እንመለከታለን ማለት ነው። እስኪ አብረን እናድምጠው።
እንደመጠቀሱ እና ደግሞ ከጥቃቱ ከደረሰባት ሴትም እንደገና ደግሞ ይህንን አራተኛ ተከሳሽ ሆኖ ከቀረበው ሰውም ጋር የውል ስምምነት የውክልና ስምምነት ስላለህ በሚል ምናልባት በሕግ የተያዙ ጉዳዮች በሕግ እንደመያዛቸው ሆኖ የተጠየክበት ቃልህን የሰጠህበት እንደዚህ አይነት ሂደት ውስጥ
ሰጥቻለሁ። ተጠርቼ በውክልና የሰጠሁበት ምን እንደሆነ፣ መቼ ቀን እንደሆነ፣ ከሀገር የወጣሁበት ቀን፣ የገባሁበት ቀን፣ እኔ ለእንቁጣጣሽ eve ነው የገባሁት። የሚያሳየው ሚያዝያ ላይ ነው። እቃውን የተረከቡበት ምን ያለ ያለው ዝርዝር ሁኔታውን ዘርዝረው አብራርተውታል። ግን በምጠየቅበት መንገድ ተጠርቼ ተጠይቄ ቃሌን ሰጥቻለሁ። እኔ በህግ ተይዟል። ያው መጨረሻ ውሳኔውን ነበር የምጠብቀው። ዛሬ ግን ይፋ ሲሆን ሰው ግር እንዳይለው አንዳንድ ጊዜ ፎቶግራፋችን ይደረግና ዜናውን ትንሽ ለማራገብ ይፈለጋል እና በሌለ ነገር ላይ ይደረጋል። ስለዚህ ይህንን ነገር ማብራራት ስላለብኝ ነው።
ምናልባት ካብራራ አይቀር አረጋኸኝ ያየኋቸው ነገሮች ስላሉ ነው። አንዳንዶች ምን ብለው ጽፈዋል? ውክልና ሰጥተህ ከዛ በኋላ ውክልና ሰጥተሃት ከዛ በኋላ በዛ መሰረት ክፍያ መስጠት ስለጠየቀችህ አንተ ራስህ ችግሩን ከፈጠሩት አካላት ጋር አብረህ እንዳበርክ አይነት ነገር
የለውኝም እንጂ የለውኝም። ራሷ ልጅቷ እኮ ልትቀርብ ትችላለች። አሁን ነገር ምን ከነገ ወዲያም ታገኘዋታላችሁ። እኔ በመጀመሪያ ደረጃ ከኔ ጋር negotiate አላደረገችም። ውክልና ተሰጥቷት እሷ የምትጨርሰው የጉምሩኩን ስራ ብቻ ነው። እቃውን ያለውን ስራ ነው። ይሄንኛው የሚጨርሰው ደግሞ CPO ከፍሎ ገንዘብ ማውጣት ብቻ ነው ያለው። ውክልናው ይሄንን ነው የሚያሳየው። ግን አሁን እኔ ይህን ነገር ሲደራረጉ ይሄ ሁሉ ሲባረሩ ሲደረግ የነበረው ውስጥ በሙሉ የለውኝም። እኔ በመሰረቱ የለውኝም። ህጋዊ በሆነ መንገድ ውክልና ተሰጥቷት ሰርታለች ልጅቷ። እሷ በመጎዳቷ ነው አሁን ያለቀ ነገር እሷ ጋር እዚህ ደረጃ ሊደርስ ለምን ሊደርሱ ቻሉ? አላግባብ ውክልናን መጠቀም ነው የሚለው ሙስና ነው። በቃ ስህተት ነው የተሰጠው እና ልጅቷም የታሰረችበት መንገድ አላግባብ ነው የታሰረችው። ስራዋን ጨርሳ የተነጋገሩበትንም እነሱ ናቸው የተነጋገሩት እንጂ እኔ በዚህ መካከል ውስጥ አልነበረም።
እሺ ውድ ተመልካቾች፣ አሁን ደግሞ በጣም የሚገርመው ነገር ቃና ቲቪ ነገር አምጥቷል። በጣም የሚገርም ነገር ነው። ሁላችንም የምንመለከተው ይሆናል። እስኪ እንመልከተው ምን እንደሚል በቃና ቲቪ ውስጥ ወይም ደግሞ ስለ ቃና ቲቪ የሚናገረው አንድ ወንድም አንድ አርቲስት አለ፣ እንየው።
ችግሩን በፍቅር አሳልፈናል። 34 ዓመት አብረን ምንም ሳንለያይ ምንም ክፉ ሳይደርስብን፣ ነገር ግን የሰው ስሜት የተለያየ ነው። እኔ አርቲስት ነኝ እኮ አይደለም፣ ብዙ ዓመት ይኖርኩኝ። ቃና ፊልም አልወድም፣ መብቴ ነው፣ የራሴ ፍላጎት ነው። እሷ ትወዳለች፣ የራሷ ፍላጎት ነው። ነገር ግን ይሄ አይደለም ቀን ያዩት ማታ እንድገም የሚባል ነገር አለ። ማታ የሄዱት ጠዋት እንድገም ትላለች አይደል? Busy ያደረገችው ቴሌቪዥን ነው በቃና ፊልም። ከውስጡ ደግሞ የሚገኘው ለእኔ ብዙ አልወደውም። እኔ ቃና ፊልም መርዝ ይሰጣጣሉ፣ መሳሪያ ሲተኮስ ነው፣ አንድ ሴት ለአስር ሲያወጣት ነው፣ እንደዚህ እንደዚህ መልስ የአክስት ልጅ ጋር ሲገዳደሉ ሲረጋገሙ እና ይህን ያህል የሚስበኝ አይደለም ቃና። አሁን የምጠይቀኝ በጣም ትኩረት ሰጥቶኝ ሰጥቼ የማዳምጠው አሁን ሲከፈት የትም ቦታ አላይም። የትም ቦታ በአጋጣሚ በገባበት ሆቴል ሊሆን ይችላል፣ ቡና ቤት ሊሆን ይችላል። ስገባ ቃና ፊልም ከሆነ እወጣለሁ። አላይ አያለው የሚል ክርክር ነው የምትከራከር። ከዛ በኋላ ተበተነ ቤታችን ቀረ ማለት ነው። እስቲ እህቶች ጋር ሂድና የሆነ ነገር ጠይቅና ናት ትለኛለች ባለቤቴ። ጦም እንዳናድር ውይ ውይ ደፉት፣ ወይኔ ድፋኝ፣ ወይኔ ገደሉት።
Okay ውድ ተመልካቾቼ፣ አሁን ደግሞ ናሂ ቲዩብ እስከነ ሚስቱ የሆነ ነገር ይነጋገራሉ። እንግዲህ ናሂ ትንሽ ስለ ሀገር ፍቅር ያለውን ያብራራልናል ወይም ደግሞ በተግባር ያሳየናል ማለት ነው። እስኪ እንመልከት ሁላችን አብረን። ውድ ተመልካቾቼ እንግዲህ ናሂ እንደዚህ ብሎ በጣም ደስ
Process
ኧረ እዛ ፓስፖርትሽ ፓስፖርት ትላለች እንዴ?
የሌላ ሀገር ዜጋ
በእንደዚህ አይነት ነገር አይቀለድም። በቃ አይቀለድም።
ምን እየሆንክ ነው?
በሀገር አይቀለድም። ውብዬ አይቀለድም።
እኔ እኮ በሀገር እየቀለድኩ አይደለም።
እቀደዋለሁ ፓስፖርትሽን። አይንሽ እያየ ነው የምቀድልሽ።
ሌላ ሀገር ዜግነት እንዲያገኝ ምን ያደርጋል?
አይንሽ እያየ ነው የምቀድልሽ።
በንዴትና በቁጣ የሚሆን ነገር የለም እኮ።
አይደለም። በቃ በቃ በሀገር ጉዳይ ቀልድ የለም ውብዬ፣ ቀልድ የለም። አልቀልድም እኔ።
ምን ነው በእውነት
ይሄ እንደዚህ አይነት
ይኸው ሌሎቹ እየሄዱ እየወለዱ አይደል?
የራሳቸው ጉዳይ የራሳቸው ጉዳይ እነሱ
ምንድን ነው?
ደስ ባለኝ ነበር፣ ግን ያው ስደት ስላለው ያው
እነሱ ገንዘብ ወደው ወይ ገንዘብ አምላኪ ወይ ደግሞ ሌላ ተራ ነገር ፈላጊ ናቸው።
ሀገራችን
የሀገር ክብርና የገንዘብ ፍቅር ይለያያል። እኔ ለገንዘብ ብዬ
እኔ እኮ አገርህን ለውጥ እያልኩ አይደለም።
በቃ ዝም በይ ፍቅር። እኔ እንደዚህ አይነት ሰው አትመስይኝም። አገሬ አገሬ መኖር ፈልጋለሁ፣ አገሬ መውለድ ፈልጋለሁ እያልሽ አልነበረ?
ሰው
አሁን ሳስብበት ለዜግነት ያህል ብቻ እኮ ነው።
ዜግነት ምናምን አልፈልግም።
ከወለድኩ በኋላ ዜግነቱን ካገኘ በኋላ ተመልሼ እመጣለሁ።
አልፈልግም፣ አልፈልግም፣ አልፈልግም።
ማሞገስ ነው።
ለማንኛውም ውድ ተመልካቾች
ቢያንስ የት ሀገር ነው መሄድ የምትፈልጊው? የት ነው ምናምን አትለኝም? እንደ ቆይ ፍላጎቴን አትጠይቅም?
ሰላማችሁ
ምንም የሚያናድድና የሚያስቆጣ ነገር አለ?
ለዚህ ነው እንዴ አቻኩለሽ የጠራሽ?
ምን እንደዚህ ያናድድሃል? ምንም የሚያናድድ ነገር አይደለም። እሺ ና ቁጭ በልና እናውራበት።
ስንት የሚወራ ወሬ እኮ አለ ውዴ። ነው ወይስ እኔ ላይ ቀልድ mood እያልሽ ነው?
የምን ቀልድ mood ነው?
ወይስ
እሺ ና ቁጭ በል።
በቃ በእንደዚህ አይነት ነገር የትም እንድትሄጂ አልፈልግማ።
የት ነው መሄድ የምትፈልጊ እንኳን አትለኝም?
የትም እንድትሄጂ አልፈልግም።
እሺ ግን እኔ
እየተናገርሽ ያለሽው ነገር ለራስሽ ገብቶሻል? የልጄን ዜግነት
እሺ በቃ እኔ የት መሄድ እንደምፈልግ
ይህን ነገር በማሰብሽ ብቻ ለራስሽ አይምሮሽ ይቅርታ መጠየቅ አለብሽ።
እሺ የት መሄድ እንደምፈልግና የት መውለድ እንደምፈልግ ቢያንስ ጠይቀኝ፣ ምን አለበት?
አያገባኝም እኔ።
እሺ ና ቁጭ በል ውዴ። አንተ መውለድ የምፈልገው አርባ ምንጭ ነው። ሰምተሃል? ቀንደው ውዴ ሰማክ? ና በእናትህ ሰምተሃል? ቢያንስ ሀገሩን አትጠይቀኝም? እኔ መውለድ የምፈልገው አርባ ምንጭ ነው።
አያገባኝም።
አርባ ምንጭ መውለድ እፈልጋለሁ።
ሀገር ውስጥ ቢሆን እኔ ምንም ችግር የለብኝም። ዋናው ሀገር ውስጥ ይሁን።
እና ምን እንደዚህ ያናድዳል?
በቃ እኔ የሰው ዜጋ ምናምን ትያለሽ እንዴ? ማን አንቺን ወሳኝ ያደረገሽ?
እኔ እንኳን አልወሰንኩም፣ ላማክረህ ብዬ ነው።
አልፈልግም ምንም አይነት ማማከር አልፈልግም።
ለማንኛውም በቃ prank አድርጌያለሁ ብታናድደኝ። ያው ለዛ ጋር ካሜራ በሩ ስር
በእንደዚህ አይነት ነገር እንዴት ይቀለዳል ብዬ
እና እንዴ አንተ ደግሞ ዝም ብለህ ትቆጣለህ። ቢያንስ እንኳን የት ነው የምትሄጂው? የት ለመሄድ ነው? የሰው ፍላጎት እንኳን አትጠይቅም።
አንቺ እኮ እያልሽ ያለሽው እኮ የውጭ ዜግነት እኮ እያልሽ እኮ ነው። ለስራ ጉዳይ or ለስራ ጉዳይ ለተለያዩ ጉዳዮች መሄድ ይቻላል።
ታዲያ ቢያንስ ፍላጎቴ ነው እኮ።
መውለዱም normal ነው ግን
አይደለም፣ ቢያንስ ፍላጎቴ ነው። ፍላጎቴ እንኳን አትጠይቀኝም።
No No no፣ እኔ የምንም ዜግነት እኔ አልፈልግም። የምንም ዜግነት እንዲኖረው አልፈልግም። ኢትዮጵያዊ እንዲሆን ብቻ የምፈልግ።
እሺ ና በቃ እዚህ ጋር እንዴ ቀንድ ላይ ያበቅል ነው እንዴ ባንዴ።
በጣም ነው ያናደድሽኝ።
እሺ ና በቃ እዚህ ጋር ተነስና፣ ይኸው ተገኝተሃል። በቃ እሺ ካሜራ ውስጥ ነው ያለው። አንተ ብቻ ነው prank።